በስፍራ የሆነልሽ እግዚአብሔር ምን አደረገልሽ?
እኔ በዚህ ስፍራ ብዙ ነገር ተደርጎልኛል። እግዚአብሔር ክብሩን ይውሰድ እና ልጄ ታሞ ነበር። እኔ ጌታን በዚህ ቤት ነው የተቀበልኩት። ጌታን ከተቀበልኩ ወደ 4 ዓመት ያልፈኛል። ብር ለሆስፒታል አውጥቼ አላቅም። በፊት ግን
ከዚህ የበለጠ ምን ትፈልጋላችሁ? እስቲ አምጡ ለዚህ ጌታ። ሃሌሉያ! ብርን የሚያስወጣውን መጥቶ በቤቷ የነገሰ ጌታ ስሙ ይባረክ።
እና እኔ የሆነ ብር ቁም ጥዬ የሆነ ነገር ብዬ ብር እጄ ከገባ በማግስቱ ወይኔ ወይ ልጆቻችን እንታመም ነበር። ሆስፒታል 5,000 6,000 ነበር የማወጣው። አሁን ግን ነቅቼብሃለሁ፣ ሴጣን አትበላም ብሬን ነው የምለው። ዶክተር ኢየሱስ ጋር ሄዳለሁ፣ የዶክተሮች ዶክተር ነው የምለው። እና እዚህ ቤት ያልተደረገልኝ ነገር የለም። ጥያቄ ይዤ ስመጣ ጥያቄን ይዤ አልመለስም፣ መልስ ነው ይዤ የምሄደው። እና ልጄ ወደ 7 ዓመት ልጅ ነው፣ በጣም ይታመማል። ውጋት ነው እና ቅጽበታዊ የሆነ ውጋት ነው የሚያመውና ምግብም እየበላ እዛው ወጋኝ ብሎ ይንበረከካል። በኢየሱስ ስም ብዬ የጌታ ደም ነው እያልኩኝ ውሃ እንኳን ባጠገቡ ካለው የሆነ ነገር ቀባውና ይሄ የጌታ ደም ነው እለዋለሁና እዚህ መጥቼ ስጸልይ ሐዋርያው በሚጸልዩበት በሚያማችሁ ላይ ስል በእምነት በልጄ ላይ እያልኩኝ ይዤ ጸልይ ነበር። ከዛ ሐዋርያው ሲወጣ ልጄን አሞታል፣ ውጋት እንደዚህ እያመመው ነው፣ ሐኪም ቤት አልወስደውም፣ ኢየሱስ ያድነዋል ልጄን፣ ይህንን ብላቴና ያድነዋል ብዬ ነው የመጣውና በእምነት እጄ ላይ ተጭኖ በእምነት ያዡ ስለኝ ያስኩኝና ልጄ ተፈወሰ፣ ፈውስ ወደሱ ይለፍ ብዬ ያስኩኝ። ከዛ ወደ ቤት ስገባ 9 ሰዓት እንደገባ ዩኒፎርሙን ሳይቀይር ነው የተኛው ልጁ። ተኝቶ አያውቅም። ቀን ተኛና 3 ሰዓት ነው የቀሰቀስኩት። 3 ሰዓት በግድ ስቀሰቅሰው ናሆምዬ እንዴት ነው እዚህ ጋር የሚያመተው? ተወኛል። እስካሁን ትቶታል፣ በቃ ድኗል። ክብር እግዚአብሔር ይሁን። እና ሁለተኛ ደግሞ የሆነልኝ ነገር በወቅቱ በጣም ጭንቀት ነበር። እኔ እውነት ይሄ ነገር እግዚአብሔር ካስመለጠኝ እዚህ ቆሜ መሰክራለሁ ነው ያልኩት። ሐዋርያው ጆሮአችሁ መጥፎ ነገር እንዳይሰማ፣ አይናችሁ መጥፎ ነገር እንዳይ ተብሎ ሮብ ቀን እዚህ ተጸለየ እና ድንገት ነው የመጣሁት። ለመምጣት ሌላ ቦታ ነበር ልሄድ ያሰብኩት፣ መጣሁኝ። ውይ በቃ የኔ ቀን ነው ዛሬ የመጣሁበት አልኩኝና ሐሙስ ለታ ወደ ገጠር ሄድኩኝ። ከዛ ጠዋት ጌታ ሆይ ቃል ምን ትሰጠኛል ብዬ ቃል ሳነብ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛ ይላል። 4 ላይ ወርጄ ሳነበው በሞት ጥላ ስር እንኳን መሄድ ይላል። ቃል ነው ይሄ። ሄዳለሁ፣ በማንኛውም ነገር እሻገራለሁ ብዬ ሄድኩኝና መኪና ደግሞ ውስጥ ስገባ ወደ ገጠር እየሄድኩኝ መዝሙር ላዳምጥ ያልኩትን ቆይ መዝሙር ሳላዳምጠው ይሄን ቃል ላንብብ ስል አሁኑ ከሞባይል አውጥቼ እሱን ቃል አነበብኩኝ። ከዛ ከቤት ደግሞ ሳልወጣ የደሙ ምልክት ማለት ነው ይዤ ስላልመጣው ነው ፎጣው ይዤ ወጥቼ አላቅም። ያው በጌታ ማንም በቤቴ ስላልሆነ ደብቄ ነው የማስቀምጠው። ከዛ ይሄንንማ ይዤ ነው መውጣት ያለብኝ፣ ይዤ ነው የምሄደው ብዬ እህቴ ጋር ሄድኩኝ። እህቴ ጋር ሲሄድ እና ጥሩ ነገር አልነበረም። ማታ ቁጭ ብለን 3 ሰዓት ላይ ይኸውልሽ ይሄ እኮ እንደዚህ ያድነዋል፣ ይሄ እንዲህ ብሎ ይሄ ፎጣ አይደለም የጌታ ደም ነው፣ እግዚአብሔር ስሙ ዛሬም ኃይል አለው፣ ደሙም ትኩስ ነው እያልኩኝ አወራታለሁ። ከዛ ኃይለኛ ትኩስ ተጀመረ። ኬት እንዴት እንደሆነ አናውቅም። ቤቱ ዙሪያውን ነው ብቻ በአካባቢ ላይ ነው ኃይለኛ ተኩስ። 3 ሰዓት ተኩል አካባቢና ይተኮሳል ይተኮሳል። ከዛ በቃ የእህቴ ባል ልጆቹን እስከነፍራሹ ወደ መሬት ጎትቶ አወረዳቸው። እኛም በሆዳችን ተኛን። ሳላስበው ነው የመጣው። እግዚአብሔር ግን አላማ አለው ያሻግረኛል እያልኩ በጣም ጸልይ ነበርና ከአንደበቴ ውስጥ ምራቅ ራሱ ነው ያጣሁትና በቃ የምንቀጥቀጥ ልቤ መምታት። ከዛ እህቴ ምን አለች፣ የሚፈልግ ነገር ይውሰዱ ምናምን ስል የኛ ንብረት አይነካም እግዚአብሔር አሳልፎ አይሰጠንም እላለሁ። እና በጣም ስጸልይ ወደ 6 ሰዓት ሆነ። 6 ሰዓት ዙሪያው በዙሪያችን ነው የሚተኮሰው እንዳለ ማለት ነው። በጣም ማያቋርጥ አሞራ የመጫው ውሾቹ የመጫው በጣም በጣም ከባድ ጭንቀት ነበርና በዛን ሰዓት ልክ ፎጣውን ያዝኩና እዤ የወጣሁበትን ምክንያት አለው። ሐዋርያው በዚህ ተንበርክኮ ጸልየዋል። የአብርሃም ይስሐቅ አምላክ የሐዋርያው ኮርሳ አምላክ አሳልፈ አትሰጠኝም፣ እግዚአብሔር ሆይ አሳልፈ አትሰጠኝም ስል አሳልፌ ልሰጥሽ አይደለም የተጠጋሽኝ የሚል መልእክት ሰማሁኝ። ከዛ ያንን እንደዛ ብሎ ተጸልዮ በአይናችን በጆሮአችን በጆሮዬ ተኩስ ሰምቻለሁ፣ በአይኔ ግን አላይም፣ በአይኔ ክፉ ነገር አላይም ብዬ ያን ፎጣ ይዤ በአይኔ እንደዚህ ሳረገው ልቤ ወይ ይሄ የሚንቀጠቀጥ ልብ እንዲህ እንትን የሚለው ልብ ይቁም ከዚህ ሰዓት ጀምሮ አይኖችን መጥፎ ነገር አይም ብዬ ልክ አይኔ ስል የሆነ power ያለው በጣም ኃይለኛ ጨረር አይኔ ላይ ይታያል። እንዴ አይኔ እንዲጨፍኘው የሚታየው ምንድነው? ወይ በኢየሱስ ስም እግዚአብሔር ሆይ ያለው ደም ዛሬም ትኩስ ነው ይሰራል፣ እግዚአብሔር ይችላል። በኢየሱስ ስም የተነዱ ከዚህ አካባቢ ለቆ ሂዱ፣ በኢየሱስ ስም ለቆ ሂዱ፣ የሐዋርያው ኮርሳ አምላካ በኢየሱስ ስም ይልቀቁ እያልኩኝ ስጸልይ በዛችው ቅጽበት ሄዱልን።
እና በጣም እኔ ጠዋቷን ፀሐይ ማይ አልመሰለኝም። እግዚአብሔር ክብሩን ይውሰድ። እግዚአብሔር ስሙ ይባረክ። እግዚአብሔር አያሳፍርም፣ አሳልፎ አይሰጠንም። እግዚአብሔር ስሙ ይባረክ፣ ክብሩን ጠቅልሎ ይውሰድ።